እርግጥ አታምኚም አንቺን ማሰቤን።
አብርሽ ፍቅርን አግኝቷታል ማለት ነው። እንግዲህ በጣም በሚገርም ሁኔታ በተለይ ፉፉና ፍቅር መሀል እጅግ በጣም ብዙ ነገሮች ተፈጥሯል። ይህንን ነገር እንግዲህ ለመፍታትም አብርሽ መሀላቸው እንደተገኘ አንድ መረጃ አግኝተናል። እሱ ብቻ አይደለም፣ እንግዲህ ፍቅርና ፉፉ ወደ ቪዲዮ እንዲመለሱ ወይም ወደ ዩቲዩብ እንዲመለሱ ከፍተኛ ጥረት እያደረገ መሆኑን አብርሽ በዚህ አጋጣሚ ተናግሯል ማለት ነው። ስለዚህ አዲስ ነገር አለ፣ በዚህ ቪዲዮ የምታይ ይሆናል። ያገኘነው መረጃ በዚህ ቪዲዮ የምናስደምጣችሁ ይሆናል። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ social media ላይ እጅግ በጣም ሲወራ የነበረ፣ በተለይ ሰሞኑን እጅግ በጣም ስለ ፍቅርና ስለ ፉፉ ሲያወሩ ነበር አብዛኛው ሰው ማለት ይቻላል። እንግዲህ ምንድን ነው የተፈጠረው? በጣም ብዙ ሰዎች እንግዲህ ሲጠይቁ እንደነበረ እናስታውሳለን። እሱ ብቻ አይደለም፣ እንግዲህ ፉአድ ወይም ደግሞ ፉፉ ያው በራሱ ቻናል መጥቶ ነበረ። በተለይ እንግዲህ የተፈጠረውን ነገር አንድ በአንድ አድርጎ ሲያወራ ነበረ። በዛ ምክንያትም እንግዲህ ህይወቱም በጣም ከባድ ሁኔታ ውስጥ እንዳለ ለተመልካቹ ገልጾ ነበረ። በጣም ብዙ ሰዎች ማለት ይቻላል comment ስር በተለይ በጣም እንዳዘኑለትና እጅግ በጣም እንግዲህ ካለበት ነገሮች ውስጥ ወጥቶ ወደ ሰላማዊ ህይወቱ እንዲመለስ በጣም ከፍተኛ ጥረት እያደረጉ መሆኑን ሰምተን ነበረ። እንግዲህ በጣም ብዙ ሰዎች በጠየቃችሁት መሰረት በተለይ እንግዲህ አብርሽ ለምንድን ነው የጠፋ? አብርሽ ወይም ደግሞ ሩታም በዚህ ጉዳይ ላይ ዝም ብለዋል። ለምንድን ነው ይህንን ነገር የማያስተካክሉ? እነጋሽዬም እንግዲህ ዝም አሉ። ሁሉም ሰው ዝም ብለዋል። ምንድን ነው ነገሩ? እስከ መቼ ድረስ ነው ብሎ በጣም ብዙ ሰዎች እንግዲህ ሲጠይቁ ነበረ። በተለይ እንግዲህ ስለ ፍቅርና ስለ ፉፉ አብርሽም እንግዲህ በጣም ረጅም ዓመት አብሮ በተለይ ከፍቅር ጋራ ብዙ ነገሮች እንዳሳለፈ እናስታውሳለን። በተለይ ከ3 ዓመት በፊት እንደምታስታውሱ ከሆነ ፍቅርና አብርሽ እንግዲህ ፍቅረኛማቾች ነበሩ። እንደዛም ሆኖም ሲሰሩ ነበረ። በጣም ብዙ ነገሮችን አብሮ አሳልፏል። እንግዲህ ያ ነገር እንዳለ ሆኖ ያው አሁን ላይ ያሉበት ሁኔታ እንግዲህ በጣም ከባድ ነው። በተለይ ፍቅርና ፉፉ መሀላቸው እንግዲህ በጣም በሚገርም ሁኔታ ሶስተኛ ሰው ገብቶ ህይወታቸውን እንዳመሰቃቀለ እና አብሮ እንዳይሆኑ ከፍተኛ ጥረት ሲያደርግ እንደነበረ በደንብ እናስታውሳለን። እንግዲህ የትንቢም ነበረች መጀመሪያ ላይ ይህንን ነገር ስታነሳ የነበረው። የትንቢ እንግዲህ ከዚህ በፊት በጣም ብዙ ቪዲዮችን ከነፍቅር ጋር ሰርቶ ነበሩ። በተለይ ከአንድ ዓመት በፊት እንግዲህ ያው ብዙ ነገሮችን አብሮ ሲያወሩ፣ ሲነጋገሩ፣ አንዳንድ ቪዲዮችን ሲሰሩ እንደነበረ እናስታውሳለን። እንግዲህ ከዛ ነገር ውስጥ ወጥታ በተለይ በአሁን ሰዓት እነ ፍቅርና እነ ፉፉን በጣም ስትቃወም ወይም ደግሞ ያደረጉት ነገር ትክክል አይደለም ብላ ወደ ሚዲያ ማምጣቷ በጣም ብዙ ሰዎችም መነጋገሪያ አድርጎ ሲያወሩ እንደነበረ እናስታውሳለን። እንግዲህ በዛሬ ዕለት ደግሞ እንግዲህ ያገኘነው መረጃ ያው አብርሽ መሀላቸው ገብቶ ይህንን ነገር ለመፍታት እየሞከረ ይገኛል። እንግዲህ አብዛኛው ሰው ተቃውሞም አሰምቷል። በተለይ አብርሽ ላይ የራሱን ነገር እንኳን ሳያስተካከል እንዴት የሰውን ሕይወት ለማስተካከል ወደ እነሱ ድረስ ሄዶ ይህንን ነገር ለመፍታት ይሞክራል ብሎ በጣም ብዙ ሰዎች ሲናገሩ ነበረ። በተቃራኒው ደግሞ እንግዲህ አብርሽ ያደረገው ነገር በጣም ትክክል ነው። መሀላቸው ገብቶ መፍታት የሚችል ብቸኛ አንድ ሰው ቢኖር አብርሽ ብቻ ነው ብሎ እንግዲህ በጣም ብዙ ሰዎችም ሲያወሩ ነበረ። ምክንያቱም እንግዲህ ያው ፍቅርና ፉፉ በተለይ እጅግ በጣም ብዙ ነገሮችን አብሮ አሳልፈዋል። እሱ ብቻ አይደለም፣ እንግዲህ ፉፉም ያው ከፍቅር ልጅ እንዳለው በጣም በተደጋጋሚ እያወራ ይገኛል። እንግዲህ ያው እውነታውን ከተወራ በተለይ በጣም ብዙ ሰዎች ለፉፉም አዝኖ ነበሩ፣ ለፍቅርም እንደዛው በጣም ብዙ ሰዎችም በእሷ እየፈረዱ እንደነበረ እናስታውሳለን። ነገሩ እንግዲህ ተገላብጦ ሁሉም ነገር ልክ ያልሆነ ነገር እንደተከሰተ እናስታውሳለን። በተለይ እንግዲህ ሶስተኛ ሰው ገብቶ ሕይወታቸውን እንደበጠበጠና አብሮ እንዳይኖሩ ከፍተኛ ጥረት እያደረጉ እንደሆኑ አንዳንድ ሰዎችን ለማግኘትም ችለናል ማለት ነው። በእነሱም እንግዲህ በጣም ብዙ ሰዎችም እንዳዘኑ ለማወቅ ችለናል። እንግዲህ አብርሽ መሀላቸው ገብቶ ይህንን ነገር ለመፍታት ከፍተኛ ጥረት እያደረገ እንደሆነ ያው እሱ ያው አንዳንድ መረጃዎችን አግኝተናል። በተለይ እንግዲህ አብርሽ ምንድነው ያላቸው ችግር በተለይ አሁን ላይ ነፉፉና ነፍቅር በተለይ ያላቸው ችግር መሀላቸው የተፈጠረ በሶስተኛ ወገን ቢሆንም ፍቅር አሁን ባለችበት ሁኔታ ከፉፉ ጋራ አንዳንድ ቪዲዮችን እንድሰራ በተደጋጋሚ ሲጠይቃት ነበረ አብርሽ። እንግዲህ አብርሽ ደግሞ ያው ይህንን ነገር መጠየቁ ትክክል ነው፣ ተገቢ ነው። በተለይ ተመልካች እንግዲህ እንደ ቀልድ ዝም ብሎ ሰው ሲጠፋ ይጠይቃል፣ መልስም ይፈልጋል። ምክንያቱም እስከ ዛሬ ድረስ አብሮ የነበሩት ተመልካች ስለሆኑ ለዚህ ጉዳይ ደግሞ ፍቅር ግዴታ መልስ መስጠት ስላለባት በጣም ብዙ ሰዎችም ያው ይሄንን ነው ሲጠይቁ የነበረው። አብርሽ እንግዲህ በጣም ሲናገር ነበረ፣ ከነሱ ጋራ በጣም ሲወያይ ነበረ። ይህንን ነገር እንግዲህ ፈቶ ወደ ፍቅራቸው ወይም ደግሞ ወደ ትዳራቸው እንዲመለሱ ከፍተኛ ጥረት እያደረገ መሆኑን አብርሽ እንግዲህ በዚህ አጋጣሚ ተናግሯል ማለት ነው። እጅግ በጣም በሚገርም ሁኔታ እንግዲህ ፉፉ በጣም ብዙ ነገሮችን እንዳሳለፈ በተለይ ከፍቅር ጋራ እጅግ በጣም ብዙ ነገሮችን አሳልፎ ለሷ ሲልም በጣም ብዙ ዋጋ እንደከፈለ በጣም በተደጋጋሚ ሲያወራ እንደነበረ እናስታውሳለን። እንግዲህ ልጃቸውም እንግዲህ ቡታጅራ እንደምትኖርና የ1 ዓመት ከ6 ወር ሕፃን እንደሆነችም እንግዲህ በደንብ አድርጎ በቪዲዮ ተናግሮ ነበረ። እንግዲህ በጣም በሚገርም ሁኔታ ልጅቷ ከዚህ በፊት እንግዲህ ቪዲዮአቸው ላይ ታይታ ነበረ። አብዛኛው ሰው እንግዲህ ልጅቷ ማናት ብሎ ሲጠይቅ ነበረ። ከዚህ በፊት በተለይ አሁን ላይ ፎቶ በጣም እየተዘዋወረ ይገኛል social media ላይ። እንዳያችሁት ከሆነ እንግዲህ ትክክለኛ ልጅ ናት ወይስ የእነሱ ልጅ ናት ወይስ የሌላ ሰው ነው ቪዲዮ ላይ አውጥቶ እንደዚህ ቪዲዮ ሲሰሩ የነበረው ብሎ በጣም ብዙ ሰው ሲጠይቅ ነበረ። ይሄ ቪዲዮ by the way የተሰራ እንግዲህ ረጅም ጊዜ ነው። ከአንድ ዓመት በፊት የተሰራ አይነት ቪዲዮ ነው። እንግዲህ በዛ ቪዲዮ ውስጥ የሚያሳየው ፍቅር በተለይ ልጇን ልጥል ስትሞክር ነው የሚያሳየውና ልጅ እንዳላት ነገር ተደርጎ ወይም ደግሞ ልጇን ለመጣል የምታደርገው ጥረት ነው። በዛም እንግዲህ በጣም ብዙ ሰዎች ተሳትፈዋል። በተለይ ፖሊሶች ምናምን ተሳትፈዋል። እንግዲህ በዛች ሰዓት አንድ prank ነው የሚሰራ ማለት ነው ፉፉ። በዛም የተነሳ እንግዲህ በጣም ብዙ ሰዎች ያቺን ፎቶ ወስዶ አሁን ላይ የተፈጠረ ነገር ወይም ደግሞ አሁን ላይ አብሮ የተነሱ ነገር አስመስሎ በጣም ብዙ ሰዎች share ሲያደርጉ ነበረ፣ በተለይ social media ላይ። እንግዲህ ያው እንደሚታወቀው በጣም ብዙ ስም ማጥፋት አለ። በጣም ደግሞ መልካም መልካም የሆኑ ሰዎችም አሉ። በተለይ ፍቅርና ፉፉን በጣም ሲጠይቁ የነበረ ወደ ሚዲያ እንዲመለሱ በጣም ከፍተኛ ጥረት እያደረጉ እንደነበረ እናስታውሳለን። እንግዲህ አብርሽ ይህንን ነገር ፈቶ ወደ ፍቅራቸውም ወደ ሚዲያውም እንዲመለሱ ከፍተኛ ጥረት እንዳደረገ ሰምተናል ማለት ነው። እንግዲህ በቅርቡ አንድ አዲስ ነገር አለ። ፉፉና ፍቅር ወደ ህይወታቸው ወይም ደግሞ ወደ ሚዲያውም እንደሚመለሱ በደንብ አንድ መረጃ ደርሶናል ማለት ነው። እንግዲህ ፍቅርና ፉፉ መሀል የተፈጠረው ነገር እያበቃለት ነው። ሁሉም ነገር ወደ ሰላም እየተመለሰ ነው። በጣም ደስ በሚል ሁኔታ እንግዲህ ወደ ህይወታቸው ሊመለሱ እንደሆነና ወደ ሚዲያውም እንደሚመለሱ በአንድ ላይ መጥቶ ይቅርታ እንደሚጠይቁ አንዳንድ መረጃዎችን አግኝተናል ማለት ነው። እንግዲህ በጣም ደስ ይላል። በጣም ብዙ ሰዎች ስትጠይቁ ነበረ። በተለይ ስለ ፍቅር በጣም ብዙ ሰው እንደጠየቀ አይቻለው። ፍቅር ያለችበትን ሁኔታ በጣም ብዙ ሰው ሲናገር ነበረ። እንግዲህ ትክክለኛው መረጃ ይሄንን ይመስላል። በተለይ በአብርሽ በኩል የመጣ መረጃ ደግሞ ታማኝ ስለሆነ ያው እንደ ወንድምም እንደ ብዙ ነገርም ሆኖላታል። በተለይ እንግዲህ ለፍቅር በጣም ብዙ ዋጋ ከፍሏል አብርሽም። ስለዚህ እንግዲህ ያው በሱ በኩል የመጣ ነገር እውነት ነው ብለን እንወስዳለን። እንግዲህ በጣም ደስ በሚል ሁኔታ አብሮ እንደሚሆኑ በተለይ ፉፉና ፍቅር በአንድ ላይ ወደ ህይወታቸው እንደሚመለሱና ቪዲዮም አብሮ እንደሚሰሩ እርግጠኞች ሆነናል ማለት ነው። በቀጣይ ቪዲዮ እንግዲህ አዲስ ነገር እንጠብቃለን። በተለይ እንግዲህ ሰሞኑን አንድ ቪዲዮ እንደሚለቁ ያው ተስፋ እናደርጋለን። በዚህ አጋጣሚ እንግዲህ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።